ማህበረሰቡ በጣም እየረዳን ያለው። የመንግስት ድጋፍ ግን በዜና ስንሰማ ለእንዲህ አይነት ወረዳ ይህን ያህል ብር ሰጥተናል፣ ለእንዲህ አይነት ወረዳ ይህን ያህል ኩንታል እህል ገብቷል ነው የሚባለው። እኛ ላይ ግን ለማን እንደተሰጠ እንደሆነ አናውቅም። ቢችል እርዳታ ይርዳን፣ ካልረዳን ደግሞ መንግስት የሆነ የሚፈጠረውን ፈጥሮ ኃይልም ቢሆን ጨምሮ እኛንም ቢሆን አደራጅቶ ወደ ነበርንበት በውጊያም ሆነ በምንም ወደ ነበርንበት ሀገር ገብተን አንዴ ሞተናል። የሞተ ሞቶ እዛ በሰላም ለሚኖር ሀገር አገራችን ነጻ እንድትሆን ብቻ ነው የምንፈልገው።
ልብስ የለንም። ልብስ ጥለን የመጣን አንዳንድ ልብስ ነው ለብሰን የመጣን። ምንም የምንቀይረው ልብስ የለንም፣ ምንም የለንም፣ ምንም የለንም። አሁንም በብርድ ነው። ቢያንስ ሴት ሴቱ ነው አሁን class ይዞ የሚያድረው። ግማሹ ወንድም class ይዞ ያድራል፣ ግማሹም ደጅ ያድራል። ያው ቢያንስ ከሀገራችን እስከምንገባ ድረስ ላሉት እንኳ የሌለንን ነገር ቢረዱን። ለምሳሌ ብርድ ልብስ የምንለብሰው ልብስ የለንም፣ የምንተኛበት ምኝታ የለንም። ዝም ብለን መሬት ላይ ነው የምንተኛ። ቢያንስ እንኳ አገሪቷ ሰላም ሁና እስከምንገባ ድረስ ይህን ይህን ቢረዱን ደስ ይለኛል። ለወጣት እንኳ ይቅርና ለነፍሰ ጡሮች አሉ፣ ትልቆች አሉ፣ መጫቶች አሉ፣ አጥቢም አለ። ቢያንስ እንኳ ለነሱ እንኳ አቅም እንኳ ከሌላቸው ለወጣት ችግር የለውም፣ ለነሱ እንኳ ቢረዱልን።
አንድ ወረዳ ይህን የዞን ተፈናቃይ ቅድም እንደተነገረው ከ15 ሺህ በላይ ያለን ህዝብ ብቻውን ማስተናገድ የሚችል አይደለም። አሁን መንግስት በተለያዩ መንገዶች የተወሰኑ ነገሮች እያቀረበልን ነው። ነገር ግን አሁንም ቢሆን የማህበረሰቡ ችግር አልተፈታም። በተለይ የመጠለያ ችግር አለ። አንድ class ላይ 40 ሰው ነው የሚኖረው። 40 ሰው መቀመጥ ደግሞ በጤንነቱም በስርጭቱም በማንኛውም ነገር ትልቅ የሆነ ችግር አለው።
ድርጅትም ይሁን ምንም ይሁን በኃላፊነት አቅም ያለው ሰው ለእኛ ችግር የለውም፣ ወንድ ነን። ግን ለሴቶች በቃ መቶ የሆነ መጠለያ ቢደረግላቸው፣ በዛ ላይ ደግሞ ለእኛ ትንሽ እርዳታ ቢደረግልን አሪፍ ነው። ወጣቱም ማመስገን እፈልጋለሁ፣ የዚህ ሀገር ወጣት ማለት ነው። በምግብ ጉዳይ አሪፍ ነው። ግን መኝታ ላይ አቧራ ነው የምንተኛው።
እብናት በጣም ነው የገደፈን፣ እንደኔ ገድፎናል ነው የምል። ምንም ጦም አላድርነማ። ጦም ስላላድርነ ህዝቡ ነዋሪው በጣም ነው የማመሰግነው። ገድፎናል፣ ይዞናል፣ የተያዘውን ይዞናል። ዙሮ እስከ ልብሳችን እዛ ድረስ መንገድ ላይ ጠብቀው እንጀራ ሰጥተው ልብሳችን ሰውነታችን አጥበው ነው ያሳለፉን። በጣም ነው ህዝቡን የማመሰግነው። እኔ የሚያስፈልገው ነገር የምፈልገው ተሎ ወደ ሀገራችን መመለሻ መፍትሄ ቢገኝ።
ወደ 15093 አካባቢ ተፈናቃይ ይገኛል። እነኚህ ተፈናቃዮች ችግሩን ደግሞ የሚያባብሰው አብዛኞቹ ሴቶች፣ ህጻናት፣ ደካሞች፣ አቅም የሌላቸው ናቸውና ከዋግ አመራሮች ጋር ሆነን የምንጠይቀው አሁን እዚህ እብናት ላይ ሆነው ስለተፈናቀሉ ይሄ ይሟላላቸው፣ ልብስ ይሟላላቸው፣ ምግብ ይሟላላቸው የዕለት ምግብ ስለሆነ እሱን አይደለም የኛ ትኩረት። በአጭር ጊዜ ዘላቂ የሆነ መፍትሄ ተገኝቶ ድልድዩም functional ሆኖ አገልግሎት ሰጥቶ የዋግ ምድር ነጻ ወጥቶ ዋግ አካባቢ የተፈናቀለ እህቶቻችን፣ ወንድሞቻችን፣ እናትና አባቶቻችን እዛው ቤታቸው ላይ ሄደው የተረጋጋ ኑሮ እንዲኖሩ ነው የምንፈልገውና እሱን ነው የምናደርገው ማለት ነው።